ፕሮፌሰር አስራት ወልደየስ ኮከብ ሐኪም ከእዝራ እጅጉ ሙላት። ስለ ፕሮፌሰር አስራት ወልደየስ ሳስብ አንድ በግል የጻፉት የሥራ ልምድ ደብዳቤ ትዝ ይለኛል። ይህ በታይፕ የተተየበና ሐኪሙ ለቤት ውስጥ ሰራተኛቸው የጻፉት የሥራ ልምድ ደብዳቤ አስገራሚ ሆኖ አግኝቼዋለሁ። አንድ የመንግስት መስሪያ ቤት ለነባር ሰራተኛው አልፎ አልፎ የሥራ ልምድ ደብዳቤ ለሚመለከተው ሁሉ ብሎ ለመጻፍ ወደኋላ በሚልበት ዘመን ፕሮፌሰር አስራት በአማርና ለዛ ባለው አማርኛ የጻፉት የሥራ ልምድ ማራኪ ነበር። ልምዱ የተጻፈላት ሴት ወይዘሮ ብርክቲ ዓለም ስትባል ቤት ውስጥ በመስራት ልብስ በማጠብና በመተኮስ ታገለግል ነበር። ታዲያ 9 ዓመት በትጋት ያገለገለችው ወይዘሮ ብርክቲ ከሐኪሙ ቤት መስራቷን ስታቆም ፕሮፌሰር አስራት ለወደፊቱ መልካም ዕድል እንዲገጥማት በማለት በእንግሊዘኛና በአማርኛ ጥሩ የሥራ ልምድ ጽፈውላታል። በታይፕ በራሳቸው በፕሮፌሰር የተጻፈውን ጽሑፍና ፊርማ ብትመለከቱ ይህን እንዴት አሰቡት ያሰኛል። ወይዘሮ ብርክቲ በጣም ጎበዝና አዋቂ የወጥ ቤት ሰራተኛ ከመሆኗም በላይ በልብስ አጠባና መተኮስም ችሎታዋ ያላነሰ ነው። በጠቅላላም ጎበዝ ሰራተኛ ከመሆኗ በላይ ከሰው የመስማትና የመግባባት ጸባይ ያላት ንጽህናን ጠባቂ ነች። ከሁሉም በላይ ታማኝና እምነት የሚጣልባት ጨዋ ሴትዮ በመሆኗ ለተመሳሳይ ስራ ሁሉ ድጋፌን የምሰጣት መሆኑን አረጋግጣለሁ ሲሉ ፕሮፌሰሩ ትህትና በተላበሰ መንገድ የስራ ልምዱን ጽፈውላታል። ይህ ደብዳቤ በራሳቸው በፕሮፌሰር የተጻፈ ለመሆኑ original ደብዳቤውን በማየት መረዳት ትችላላችሁ። ሐሳቤን ቀለል ባለ ጉዳይ መጀመር የፈለግኩት ምሁሩ ምን አይነት ሰው እንደሆኑ ለማሳየትና ደብዳቤውም እጀ መግባቱን ለማሳወቅ በመፈለግም ጭምር ነው። እኚህ ሰው ሕይወታቸው ካለፈ 20 ዓመት ቢሞላውም በሕይወት ቢኖሩ ሰኔ 12 2011 ዓ.ም 91 ዓመት የልደት በዓላቸውን ያከብሩ ነበር። ይህን የልደት ቀናቸውን ምክንያት በማድረግ የሀገራችንን የሕክምና አባት የሚባሉትን ፕሮፌሰር አስራት ወልደየስን ለመዘከርና የሰሩትን በጎ ስራ ለማስታወስ ወደድኩ። የሕክምና ምሁሩ ፕሮፌሰር አስራት ወልደየስ አባታቸው አቶ ወልደየስ አልታየ ሲባሉ ወላጅ እናታቸው ደግሞ ወይዘሮ በሰልፍ የዋሉ ጽጌ ይባላሉ። ሰኔ 12 1920 ዓ.ም የተወለዱት የሕክምና ምሁሩ አዲስ አበባ የትውልድ ከተማቸው ነች። የፕሮፌሰር አስራት የዘር ሐረግ ከወደ ሰሜን ሸዋ ይመዘዛል። እንደ አብዛኛው ኢትዮጵያዊ ሁሉ ምሁሩ የተገኙት ከድሃ ቤተሰብ ነው። አባታቸው አቶ ወልደየስ አልታዬ በጸሐፊ ትእዛዝ ኃይሌ ወልደ ስላሴ አስተዳደር ውስጥ በጸሐፊነትና በአስተዳደር ተግባር የተሰማሩ ነበሩ። ወላጅ እናታቸው ወይዘሮ በሰልፍ ያሉ ጽጌ ደግሞ በአነስተኛ ንግድ የሚተዳደሩ ነበሩ። ሕፃኑ አስራት የ3 ዓመት ታዳጊ እያለ ማለትም በ1923 ዓ.ም ወላጆቹ በፍቺ ምክንያት የተለያዩ ሲሆን ይህን ተከትሎ ሕፃኑ አስራት ከእናቱ ጋር ድሬዳዋ ለመሄድ ተገደደ። በድሬዳዋ ከተማም ከዕድሜ ኩያዎቹ ጋር ልጅነቱን በደስታና በቡረቃ ማሳለፍ ጀመረ። አስራት የ8 ዓመት ልጅ እያለ ጣሊያን ሀገራችንን ወረረ። በዓመቱ በ1929 ዓ.ም የወራሪዎቹን አለቃ ግራዚያኒን ለመግደል በተደረገው ሙከራ ፋሽስቱ ባስተላለፈው ቀጭን ትዕዛዝ የአስራትን ወላጅ አባት ጨምሮ ከ30 ሺህ በላይ የአዲስ አበባ ነዋሪዎች በግፍ እንዲገደሉ ተደረገ። ሕፃኑ አስራት የወላጆቹ በፍቺ መለያየት ሳያንሰው ወላጅ አባቱን በነፍሰ በላ ጨካኞች ተነጠቀ። ይህ ሁሉ በሚሆንበት ሰዓት አስራት ድሬዳዋ እናቱ ጋር ፊደል እየቆጠረ ነበር። በመከራ ላይ መከራ የተፈራረቀበት ልጅም ብዙም ሳይቆይ እናቱን በሞት ተነጠቀ። በዚህ ሰዓት አንድ ለእናቱ የነበረው ትንሹ አስራት ወላጅ አልባ ሆኖ ብቻውን ቀረ። ወላጅ እናቱ ወይዘሮ በሰልፍ ዋሉ እንደሞቱ ሕፃኑ አስራት ከአያቱ ወይዘሮ ባንቺ ወሰን ይፍሩ ጋር መኖር ጀመር። አጎቱ አቶ ዘውዴ ወረደ ወርቅ እዚያው ድሬዳዋ ይኖሩ ስለነበረ የቄስ ትምህርትን እንዲከታተል አደረጉት። ምንም እንኳን ወላጆቹን በሕፃንነቱ ቢያጣም ሕፃኑ አስራት ግን ልበ ብሩህ ልጅ ነበር። አስራት በልጅነቱ በጣም ጎበዝ በመሆኑ ዓመት ሳይሞላው ወንጌሉን ከቁጥር ጋር አንበልብሎ ከፍካሬ እስከ ነቢያት ደግሞ ድቁናን ተቀበለ። አያቱ ቀኛዝማች ጽጌ ወረደ ወርቅ ታዋቂ አርበኛ ነበሩ። ወራሪው ጣሊያን ኢትዮጵያ ለመግዛት የሚያስቸግሩትን አርበኞች በግዞት ወደ ጣሊያን በማሻገር ለጊዜውም ቢሆን እፎይታ ታገኛለህ ብሎ ያምን ነበር። ስለሆነም አርበኛው የአስራት አያት ቀኛዝማች ጽጌ ወደ ጣሊያን ተግዘው በዚያው እንዲቆዩ ተደረገ። በኋላ አርበኛው ጽጌ ወረደ ወርቅ 3 ዓመት ተኩል በግዞት ከቆዩበት በክብርና በድል ተመለሱ። በተመለሱበት ወቅትም የልጅ ልጃቸውን ሕፃን አስራትን ከድሬዳዋ ወደ አዲስ አበባ አስመጡት። ከ5 ዓመቱ መራር የአርበኞች ትግል በኋላ በኢትዮጵያ ድል አድራጊነት በ1933 ዓ.ም ጣሊያን ከሀገራችን ሲወጣ ታዳጊው አስራትም በአዲስ አበባ በተፈሪ መኮንን ተማሪ ቤት ዘመናዊ ትምህርት ለመማር ተዘጋጀ። በትምህርቱም ላቅ ያለ ሆኖ ተገኘ። ተፈሪ መኮንን በተመዘገበ በ2 ዓመቱ ከአጠቃላይ የትምህርት ቤቱ ተማሪዎች አንደኛ ሆኖ ስለተገኘ በወቅቱ ከፍተኛ ዋጋ የነበረውን የካሜራ ሽልማት ሊሸለም ችሏል። ሁሉንም ክፍሎች በአንደኛነት ሲያጠናቅቅ የኖረው ታዳጊው አስራት ውጭ ሄደው እንዲማሩ ከተመረጡ ተማሪዎች አንዱ ለመሆን ቻለ። በዚህ መሰረት ለሁለተኛ ትምህርት ግብጽ ቪክቶሪያ ኮሌጅ ተላከ። ወጣቱ አስራት ቪክቶሪያ ከተማ በሚገኘው የእንግሊዞች ኮሌጅ ትምህርቱን ጀመረ። በነገራችን ላይ አስራት ከጣሊያን ተባሮ መውጣት በኋላ ወደ ውጭ ከተላኩት ተማሪዎች መካከል 42ኛው ነበር። ከሀበሻ ምድር የተገኘው ወጣቱ አስራት በቪክቶሪያ ኮሌጅ ስሙ ናኘ። ይህ ልጅ የክፍሉን ተማሪዎች ከኋላ እያስከተለ ወደፊት ሽምጥ ጋልቧል። ከድሬዳዋ አብነት ተማሪ ቤት የሚመዘዘው ጉብዝና አብሮት ባህር ተሻግሯል። በእስክንድሪያ ቪክቶሪያ ኮሌጅ ለ5 ዓመታት የቆየው ባለብሩህ አእምሮ ወጣት ለተጨማሪ ከፍተኛ ትምህርት ወደ እንግሊዝ ሀገር እንዲያመራ ሁኔታዎች ተመቻቹለት። እንግሊዞች በዛን ወቅት ላቅ ያለ ውጤት ላስመዘገበው ነጻ የትምህርት ዕድል ይሰጡ ነበርና አስራትም መስፈርቱን በሚገባ ያሟላ በመሆኑ ወደ ዩኒቨርሲቲያቸው እንዲገባ መርጠውታል። በዚህም መሰረት ስኮትላንድ ወደሚገኘው በዓለም ግዙፉ የእንግሊዝ ዩኒቨርሲቲ ኤደንብራ እንዲገባ ተደረገ። አስራት የስኮትላንዱ ኤደንብራ ዩኒቨርሲቲ እንደገባም ሕግ እንዲያጠና ከትምህርት ሚኒስትሩ ዘንድ ደብዳቤ ተልኮለት ነበር። እርሱ ግን ዋና ፍላጎቱ ሕክምና ማጥናት ነበር። በመሆኑም የስኮትላንዱን ኤደንብራ ዩኒቨርሲቲ ተቀላቀለ። አስራት ወልደየስ በስኮትላንድ ኤደንብራ ዩኒቨርሲቲ የሕክምና ትምህርቱን በማጠናቀቅ ወጣት ሐኪም ሆኖ ወደ ሀገሩ ተመለሰ። በጊዜው ማለትም በ1946 ዓ.ም የ26 ዓመት ወጣት የነበረው ዶክተር አስራት ሀገሩን ለማገልገል ታላቅ ናፍቆትና ፍላጎት ነበረው። ፕሮፌሰር አስራት በመጀመሪያ ሐኪም ሆነው ስራ የጀመሩት በልዕልት ፀሐይ የዛሬው ጦር ኃይሎች ሆስፒታል ውስጥ ነበር። ትምህርታቸውንም ጨርሰው እንደተመለሱ በወቅቱ ስመጥር የነበሩት አርበኛ ደጃዝማች ፀሐይ እንቁስላሴ ወጣቱን ዶክተር አስራትን አስጠርተው እኛ በአርበኝነት ይችን ሀገር ከኢትዮጵያ ጠላቶች ስንጠብቃት ከረምን። አሁን የተማራችሁ ኢትዮጵያውያን ተገቢውን አመራርና ኃላፊነት ለመውሰድ ስለመጣችሁ በጣም ተደስተናል። እኔም ከፈረንጆቹ እጅ እንዳይወድቅ ስጠብቅ የነበረውን ይህንን የጤና ጥበቃ ሚኒስትርነቱን ቦታ ተረከብኩ። ለአስረካቢነት ያበቃኝንም አምላክ አመሰግነዋለሁ። በጣም ደስ ብሎኛል። ይህንንም ለግርማዊ ጃንሆይ ያስረዳለሁ በማለት የጤና ጥበቃ ሚኒስትር ኃላፊነቱን ለዶክተር አስራት ለመስጠት ሀሳብ አድርገው ነበር። ዶክተር አስራት ግን የሀገሬን ሕዝብ በተማርኩበት የሕክምና ሙያ የተሻለ ላገለግለው እችላለሁ በማለት የወንበር መረከቡን ጥያቄ ሳይቀበሉት ቀሩ። ከ1946 እስከ 1951 ዓ.ም ድረስ ለ5 ዓመታት ዶክተር አስራት በጦር ኃይሎች ሆስፒታል፣ በቀድሞው ልዕልት ፀሐይ ሆስፒታል ካገለገሉ በኋላ ለተጨማሪ ትምህርት ኤደንብራ ዩኒቨርሲቲ ገብተው በቀዶ ሕክምና specialized አደረጉ። ፕሮፌሰር አስራት ወልደየስ ወደ ውጭ ሀገር ሄደው ከሰለጠኑ ምሁራን መካከል የመጀመሪያው የቀዶ ጥገና ሐኪም እንደመሆናቸው በሀገራቸው የተከፈቱ ብዙ መሰረታዊ ክፍተቶችን መሙላት ነበረባቸው። ፕሮፌሰር አስራት ከኤደንብራ ዩኒቨርሲቲ specialized አድርገው እንደመጡ በ1954 ዓ.ም ግድም ከቅርብ ጓደኞቻቸው ጋር ሆነው ዶክተሮችን የሚያሰለጥን ኮሌጅ እንደሚያስፈልግ ለቀዳማዊ ኃይለ ሥላሴ ያመለክታሉ። ነገር ግን የውጭ ሀገር ሰዎች ይህ ሀሳብ በፍጹም የማይሞከርና አዳጋችነቱንም ለንጉሱ ያማክራሉ። እነ ፕሮፌሰር ግን የኮሌጁን አስፈላጊነት የግድ መሆኑን በማመን ንጉሱን ወተወቱ። ከአያሌ ትግል በኋላም የኮሌጁ መከፈት አይቀር የሆነ። ምስጋና ለፕሮፌሰር አስራትና ለባልደረቦቻቸው የደረሳቸውና አይሆንም የተባለውን ነገር በከፍተኛ ትግል የኢትዮጵያውያን የመጀመሪያ ሕክምና ኮሌጅ በ1957 በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ስር ተከፈተ። ከፕሮፌሰር አስራት ጋር እንደ ፕሮፌሰር እንደ ማርያም ጸጋ፣ ዶክተር ጳውሎስ ቀነአ፣ ዶክተር ነቢያት ተፈሪና ዶክተር ደምሴ ሀብቴ በመሳሰሉ የቁርጥ ቀን ልጆች ትምህርት ቤቱ ተጀመረ። ፕሮፌሰር አስራት ብረት ለበሱ ዶክተር የሚል ቅጽል ስም አግኝተዋል። ይህንን ስም የተሰጣቸው ካለረፍት በመስራታቸው ነው። ሲሰሩ ውለው ሲሰሩ ቢያድሩ ይደሰታሉ እንጂ ምሬት ማሰማት የለም። ይህ በባልደረቦቻቸው ሁልጊዜም የሚነሳ ነው። ፕሮፌሰር አስራት በሰኔ 24 1983 ዓ.ም በተደረገው ኮንፈረንስ ላይ አዲስ አበባ ዩኒቨርሲቲን በመወከል ንግግር አድርገው ነበር። በተለይ ኢትዮጵያ ከኤርትራ ጋር በተለያየችበት ወቅት ውሳኔው መጽደቅ የለበትም ብለው በጽናት ከተከራከሩት መካከል ፕሮፌሰር አስራት በቀዳሚነት ስማቸው ይነሳል። ፕሮፌሰሩ በቀዶ ሕክምና ሙያቸው በኢትዮጵያ ምድር ብቻ ሳይሆን በዓለምም ስማቸው የናኘ ነበር። ታዲያ እኚህ ሰው ከሕክምና ወደ ፖለቲካ ሲገቡ አያሌ አስተያየቶች ተስተናግደዋል። በ1986 ዓ.ም ፕሮፌሰር አስራት በዚህ ጉዳይ ላይ ማህሌት ለተባለ መጽሔት የሰጡትን ቃለ ምልልስ ማየት ያስፈልጋል። የመላው አማራ ሕዝብ ድርጅት ወይም መአህድ የተመሰረተው የሽግግር መንግስቱ ከተመሰረተ ከ7 ወራት በኋላ ነበር። እኔ የሰኔ ኮንፈረንስ ተካፋይ ነበርኩ። ለኮንፈረንሱ ተሳታፊዎች ስጋቴን ግልጽ አድርጌያለሁ፣ እንዲመዘገብም ተደርጓል። ያን ያልኩት ብዙም ሳይቆይ ይታይ ጀመር። የጎሳ ግጭትና እልቂት ተስፋፋ። ይበልጥ የተጋለጠው ደግሞ አማራ ሆነ። የመላው አማራ ህዝብ ድርጅትንም እንዲመሰረት ያደረግነው ከዚህ በመነሳት ነው ብለው ነበር። ፕሮፌሰር አስራት ወልደየስ ለ8 ዓመታት የመላው አማራ ህዝብ ድርጅትን ሲመሩ ብዙ እንግልት ደርሶባቸዋል። በተለይም እርሳቸው በጎሳና በቋንቋ ላይ የተመሰረተውን አወቃቀር ክፉኛ በመተቸት ይታወቃሉ። በ1985 ዓ.ም 42 የዩኒቨርሲቲ መምህራን ሲባረሩ ከተሰናበቱት መሃል እርሳቸው አንዱ ነበሩ።
ፕሮፌሰር አስራት ግንቦት 6 1991 ዓ.ም በ70 ዓመታቸው በሞት ከተለዩ በኋላ ዘጋርዲያን ጋዜጣ የሚከተለውን ዘገባ አስነብቦ ነበር። ፕሮፌሰር አስራት ከቀዶ ሕክምና ጠበብትነታቸው ባሻገር የዩኒቨርሲቲ ዲንም ነበሩ። ሰውየው በተለይ በአነጋጋሪ የፖለቲካ ፓርቲ መሪነታቸውና በኋላም በፖለቲካ እስረኝነታቸው ይታወቃሉ። የንጉሥ ኃይለሥላሴ የግል ሐኪም ሆነውም አገልግለዋል። አስራት በመንግስቱ ኃይለማርያም ወታደራዊ አስተዳደር የማስተማርና የሕክምና ተግባራቸውን በወጉ ተወጥተዋል። አስራት ባላቸው ሙያ ብቃት በተሻለ የኑሮና የሙያ ነጻነት በምዕራቡ ዓለም በመስራት ብዙ ጥቅም ማግኘት ይችሉ ነበር። እርሳቸው ግን የግል ጥቅምና ድሎት ሳያጓጓቸው ሕዝባቸውን ማገልገል መርጠዋል ሲል ጋዜጣው ሰፊ ሐተታ አቅርቦ ነበር። የቀድሞ የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናን በህልፈታቸው ሰሞንም መልእክት አስተላልፎ ነበር። የዶክተር አስራት ወልደየስን ሞት የሰማሁት በታላቅ ሐዘን ውስጥ ሆኜ ነው። እኚህ ተሰጥኦ ያላቸው ሐኪምና ሩህሩህ የኢትዮጵያ ልጅ ሊረሳ የማይችል መልካም ተግባርና አርአያ ቅርስ ትተውልናል። ዶክተር አስራት ለዲሞክራሲ ምስረታ ጥርጊያውን በሚከፍቱት በሰላም፣ በሰብአዊ መብት ጥበቃና በመድብለ ፓርቲ በማመን ብቻ ሳይሆን ሕይወታቸውንም ሰውተዋል። ስለዚህ በተባበሩት መንግስታት ድርጅት ስም ልባዊ ሐዘኔን ለቤተሰባቸው እንዳስተላልፍ ይፈቀድልኝ። በዚህ በሐዘናችሁ ወቅት በጸሎት አንረሳችሁም፣ የዶክተር አስራትን አርአያ እንከተላለን በማለት ኮፊ አናን መልእክታቸውን አድርሰው ነበር። ሎሬት ጸጋዬ ገብረ መድኅንም በጊዜው በፕሮፌሰር አስራት ሞት ካዘኑት መካከል አንዱ ናቸው። ሎሬት ጸጋዬ ፕሮፌሰር አስራትን ሲገልጿቸው ከኢትዮጵያዊነት በስተቀር ሌላ ወንጀል የሌለበት ብለዋቸዋል። ሎሬት ጸጋዬ በፕሮፌሰር አስራት አስክሬን ሽኝት ላይ እንዲህ ብለውም ነበር። አስራት ዛሬ እንደሚባለው በሐረርጌ ድሬዳዋ ልጅነት ወይንም በመንዜነት ሳይሆን ለቁርጠኛ ኢትዮጵያዊነት ነው መላ ኢትዮጵያ ልጅ እጅ የሚነሳህ። ጨቋኝነትን ታግለህ አንድ ሰው አንድ ድምፅ የሚለውን ዲሞክራሲያዊ መርህ በማራመድ ነው መላው የኢትዮጵያ ልጅ የሚኮራብህ በማለት ሎሬት ጸጋዬ ተናግረው ነበር። ፕሮፌሰር አስራት በሕክምናው ዓለም በጠቅላላ ከ35 ዓመት በላይ ያገለገሉ ነበሩ። ብዙ ታካሚዎች ስለ ፕሮፌሰር አውርተው አይጠግቡም። የአሜሪካ ድምፅ የአማርኛው ክፍል የቀድሞ ባልደረባ የነበረው ሰለሞን ክፍሌ በፕሮፌሰር አስራት ከታከሙት ውስጥ አንዱ ናቸው። ሰለሞን በጦር ኃይሎች ሆስፒታል ሲታከም ፕሮፌሰር አስራት ትልቅ ውለታ እንደዋሉለት ይናገራል። በወቅቱ ተገቢውን ሕክምና ያደረጉልኝ ታላቅ ሐኪም ናቸው ሲል ለእርሳቸው ያለውን ታላቅ አክብሮት ገልጾ ነበር። የሕክምና ትምህርታቸውን እንግሊዝ ሀገር የተከታተሉት እውቁ የሕክምና ሰው ፕሮፌሰር አስራት ወልደየስ ፊላደልፊያ በሚገኘው ፔንሲልቬኒያ ዩኒቨርሲቲ ሆስፒታል በሕክምና ሲረዱ ቆይተው ነበር በዕለተ አርብ ሕይወታቸው ያለፈው። ሕይወታቸውም ሲያልፍ የ70 ዓመት ሰው ነበሩ። ፕሮፌሰር አስራት ወልደየስ ሀገራቸውን በሕክምና ሙያ ያገለገሉ ታላቅ የሀገር ባለውለታ ሲሆኑ እኚህ ሰው በሕይወት ቢኖሩ ሰኔ 12 2011 የ90 ዓመት የልደት በዓላቸውን ያከብሩ ነበር።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።